ሰላም ጤና ይስጥልን። እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጉተማ ነኝ። 1443ኛው የኢድ አልፈጥር በዓል ዛሬ ተከብረዋል። በዓሉን ህዝበ ሙስሊሙ በተለያዩ ዝግጅቶች አክብረው ውለዋል። በተለያዩ የሀገሪቷ ከተሞችም በሚሊዮኖች የሚቆጠሩ በኢድ ሶላት ላይ ተገኝተዋል። ምዕመናኑ በቅርቡ በጎንደር በህዝበ ሙስሊሙ ላይ የተፈጸመውን ጥቃት በአንድነት አውግዟል። ህዝበ ሙስሊሙ እንደከዚህ ቀደሙ አንድነቱን አጠናክሮ ለሰላምና ፍትህ እንዲቆምም በሃይማኖቱ መሪዎች በኩል መልእክት ተላልፏል። በፍንፍኔ ከተማ የኢድ ሶላት ላይ የመንግስት የጸጥታ ኃይሎች በህዝበ ሙስሊሙ ላይ ጥቃት ሰነዘሩ። የፍንፍኔ ከተማ ፖሊስ ኮሚሽን ጥቃቱን አስመልክቶ በማህበራዊ ሚዲያው ድረ ገጹ ላይ ባሰፈረው ጽሑፍ የኢድ ሶላት ከመስጊዱ በፊት በሰማዕታት ሐውልት አካባቢ ጥቂት ግለሰቦች ባስነሱት ረብሻ በንብረት ላይ ጉዳት ደርሷል ብለዋል። ይሁን እንጂ በስፍራው የተገኙ የእስልምና እምነት ተከታዮች በሰላም በተቀመጡበት የፌዴራል ፖሊስ ዩኒፎርም የለበሰ ግለሰብ አስለቃሽ ጭስ በመተኮስ ጥቃቱንና ረብሻውን እንደጀመረው ተናግረዋል። ይህንን ተከትሎም በተፈጠረው ግርግር በርካታ ሕፃናት ከወላጆቻቸው ጋር የተጠፋፉ ሲሆን ልጆችና ወላጆቻቸውን ለማገናኘት በማህበራዊ ሚዲያ ርብርብ ሲደረግ ቆይቷል። ዘዊያ ቲቪ በፍንፍኔ የጠቅላይ ሚኒስትሩን ከኢድ እስከ ኢድ የእንግድነት ጥሪን አክብረው በመጡ ዲፕሎማቶች፣ አምባሳደሮችና ሌሎች ግለሰቦች በተገኙበት ህዝበ ሙስሊሙ በአስለቃሽ ጭስ ጥቃት እንደደረሰበት ዘግቧል። ጥቃቱን አስመልክቶ አስተያየታቸውን የሰጡ ግለሰቦች በመንግስት የጸጥታ ኃይሎች ውስጥ የተሰገሰጉ የሽብር ኃይሎች አሉ ብለዋል። በህዝበ ሙስሊሙ ላይ ዛሬ የደረሰው ጥቃት መንግስታዊ ሽብር ነው በማለት አንዳንድ ወገኖች አስተያየታቸውን ሰጥተዋል።
አላሁ አክበር።
የንጹሐን ዜጎችን ደህንነት የመጠበቅ ግዴታን መወጣት ያለመቻል የስርዓቱን ውድቀት ማሳያ እንደሆነ የኦሮሞ ፌዴራላዊ ኮንግረስ ገለጸ። የመንግስት የጸጥታ ኃይሎች የኦሮሞ ነጻነት ሰራዊትን ለማጥፋት ያቀደና አሳውን ለማጥፋት ባህሩን ማድረቅ በማለት ዘመቻ በማካሄድ ላይ ይገኛል። ዘመቻው ከዓለም ማህበረሰብ እይታ ተደብቆ በተለያዩ የኦሮሚያ ዞኖችና የሀገሪቷ ክፍሎች በስፋት እየተካሄደ መሆኑን ኦፌኮ ባወጣው መግለጫ አስታውቋል። ዝርዝሩ ቀጥሎ ይቀርባል። ኦሮሞ ፌዴራላዊ ኮንግረስ ወቅታዊውን የኦሮሚያና የሀገሪቷን ሁኔታ በተመለከተ መግለጫ አውጥቷል። ኮንግረሱ ባወጣው መግለጫ የመንግስት የጸጥታ ኃይሎች የኦሮሞ ነጻነት ሰራዊትን ለማጥፋት ያቀደና አሳውን ለማጥፋት ባህሩን ማድረቅ በሚል መርህ የሚመራውን ዘመቻ ከዓለም እይታ በተደበቀ ሁኔታ በተለያዩ የኦሮሚያ ዞኖችና የሀገሪቷ ክፍሎች በስፋት በማካሄድ ላይ ይገኛል ብለዋል። ይህንን ተከትሎም የኦሮሚያ የሰላማዊ ዜጎች ግድያ፣ ቤት ማቃጠል፣ ንብረት መውደም፣ ዝርፊያና ልጅህን የኦሮሞ ነጻነት ሰራዊት አባል ነው ካለበት አምጣ በማለት እናትና አባትን አስሮ ማሰቃየት ከዚያም አልፎ መግደል የተለመዱ የዕለት ተዕለት ተግባራት መሆናቸውን የኦሮሞ ፌዴራላዊ ኮንግረስ ገልጿል። ለአብነትም በምዕራብ ሸዋ ዞን በአቡነ ግንደበረት ወረዳ ባሳለፍነው ሳምንት በሰላማዊ ዜጎች ላይ በተፈጸመው የጅምላ የአየር ጥቃቶች ከ30 በላይ ሰላማዊ ዜጎችን ሕይወት ቀጥፎ በንብረት ላይ ከፍተኛ ጉዳት ማድረሱንና ከ400 በላይ ዜጎች ቀያቸውን ጥለው እንዲሰደዱ ማስገደዱንም ጠቅሷል። በተመሳሳይ መልኩ በቅርቡ በምዕራብ ሸዋ ዞን አደአ በርጋ ወረዳ ከ40 በላይ፣ በምዕራብ ጉጂ ዞን 22፣ በምስራቅ ሸዋ ዞን ፈንታሌ ወረዳ ደግሞ 11 ሰላማዊ ዜጎች በመንግስት ታጣቂዎች ተገድለዋል ብለዋል። ከመደበኛው የመንግስት የጸጥታ ኃይሎች ባልተናነሰ መልኩ ፋኖ የሚባለው በአማራ ጽንፈኛ ኃይሎች የተገነባውና በክልሉ መንግስት እውቅና ታጥቆ የሚንቀሳቀሰው የጥፋት ቡድን ወደ ተለያዩ የኦሮሚያ ዞኖች ጥሶ በመግባት ብሔርን የለየ የጅምላ ፍጅት ሲያካሂድ፣ ቤቶችን ሲያቃጥል፣ እህልና ከብቶችን ሲዘርፍ መቆየቱን የኦሮሞ ፌዴራላዊ ኮንግረስ አስረድቷል። በፋኖ ጽንፈኛና አሸባሪ ቡድን ከተፈጸሙ ጥቃቶች መካከል በምዕራብ ሸዋ ዞን ኖኖ ወረዳ በመቱ ሰላሌ መንደር 21 ንጹሐን የኦሮሞ ተወላጆችን ከነቤታቸው በእሳት ማቃጠልና በዚሁ ዞን ዳኖ ወረዳ 13 የኦሮሞ ተወላጆችን በቀያቸው በጥይት ደብድቦ መግደል ይገኝበታል ብለዋል። እንዲሁም በቤኒሻንጉል ጉሙዝ ክልል 15 ሰላማዊ የኦሮሞ ብሔር ተወላጆች ተገድለዋል፣ ከ100 በላይ ታፍነዋል። በሆሮ ጉዱሩ ወለጋ ዞን ጃርዳጋ ጃርቴ ወረዳ 11፣ በምስራቅ ወለጋ ዞን ኪረሙ ወረዳ ደግሞ 115 ንጹሐን ኦሮሞዎች የተገደሉና ንብረታቸው የተዘረፈ ሲሆን ከ10 ቀበሌ በላይ ነዋሪዎች ከቀያቸው ተፈናቅለው ያለመጠጊያ ሜዳ ላይ ተበትነዋል ብለዋል ኦፌኮም። በአጠቃላይ በኦሮሚያ እየተካሄደ ባለው የመንግስትና የጽንፈኛ ፋኖ ቡድን የተቀናጀ ጥቃት በሚያዝያ ወር በ14 ቀናት ውስጥ ብቻ ከ278 በላይ ሰላማዊ ዜጎች በጅምላ የተጨፈጨፉ ሲሆን ጭፍጨፋውም በጦር ወንጀልነት ሊያስጠይቅ እንደሚገባ የኦሮሞ ፌዴራላዊ ኮንግረስ ገልጿል። በተጨማሪም ሰሞኑን በጎንደር ደባርቅ በታጠቀና በተደራጀ ኃይል ሙስሊሞችን ለይቶ ዕላማ ያደረገው ጥቃት ከ20 በላይ ንጹሐን ዜጎች ሕይወት መቅጠፉን፣ አያሌ ዜጎችን የአካል ጉዳተኛ ማድረጉንና የሃይማኖት ስፍራዎችንና የግል ንብረቶች ውድመትን ማስከተሉን እንዲሁም በወራቤ ከተማ በክርስትና ሃይማኖት ተከታዮች ተቋም ላይ ጥቃት መሰንዘሩን አስታውሷል። የሃይማኖትና መንግስት አለመለየት፣ ጥፋተኞችን ተጠያቂ አለማድረግና ሃይማኖትን የፖለቲካ መሳሪያ አድርጎ መጠቀም ለችግሩ መፈጠር አስተዋጽኦ ያበረከቱ ነገሮች መሆናቸውንም አብራርተዋል። መንግስት አሳታፊ የዲሞክራሲ ግንባታን አለማሳካቱ፣ መልካም አስተዳደርን አለማስፈኑና ፍትሐዊ መሆን አለመቻሉ እንዲሁም የንጹሐን ዜጎችን ደህንነት የመጠበቅ ግዴታን መወጣት ያለመቻሉ የስርዓቱ ውድቀት ማሳያ ነው ብለዋል። በመሆኑም ከታጣቂ ቡድኖች ጋር እየተካሄደ ያለውን ጦርነት በማቆም ችግሮቹን በሰላማዊ መንገድ መፍታት እንዲቻል አፋጣኝ የተኩስ አቁም ጥሪ አድርጎ ወደ ድርድር እንዲገባ የኦሮሞ ፌዴራላዊ ኮንግረስ አሳስበዋል። ይህ እስኪደረግ ድረስ ደግሞ ከታጠቁ ቡድኖች ጋር እየተካሄደ ባለው ጦርነት የመንግስት የጸጥታ ኃይሎች በየትኛውም እርምጃዎቻቸው የሰላማዊ ዜጎችን ደህንነት የማስጠበቅ ግዴታቸውን እንዲወጡና የሕግን ገደብ በማለፍ በሰላማዊ ዜጎች ላይ ጉዳት ያደረሱ የጸጥታ አካላት ለሕግ እንዲቀርቡ ጠይቋል። በተለያዩ የኦሮሚያ ክፍሎች እየተፈጸሙ ያሉ የሰላማዊ ዜጎች ጅምላ ፍጅቶች በዓለም አቀፋዊ ገለልተኛ አካል መጣራት እንዳለባቸውም ገልጸዋል። እንዲሁም በአማራ ክልል በአማራ ጽንፈኞች የተደራጀውና የታጠቀው ህገወጡ የፋኖ ኃይል ለክልሉም ሆነ ለአጎራባች ክልሎች ከፍ ስልም ለጠቅላላ የሀገሪቷ የሰላም ሁኔታ ጠንቅ እየሆነ የመጣ በመሆኑና የክልሉ መንግስትም እርምጃ ለመውሰድ ዳተኛ በመሆኑ የፌዴራል መንግስት አፋጣኝና ህጋዊ መፍትሄ እንዲሰጥ ጥሪ አቅርበዋል። የመንግስት አካላት ከየትኛውም የሃይማኖት ቡድን ጋር ሳይወግኑ የዜጎችን ደህንነት እንዲያስጠብቁና ከተለያዩ የሃይማኖት ተከታዮች ጋር ያላቸውን ግንኙነት በህገ መንግስቱ የተገለጹትን የሃይማኖት ነጻነትንና የመንግስትና ሃይማኖት መለያየትን መርህ ባከበረ መንገድ መሆን እንዳለበትም መክረዋል። ሚዲያዎች በተለያዩ ቦታዎች የሚከሰቱን ጥቃቶች በሚዛናዊነትና በገለልተኝነት እንዲዘግቡ፣ የህዝቡን የሰላምና የመከባበር እሴቶችን እንዲያጎሉ ስራዎችን እንዲሰሩም ጠይቋል። የሃይማኖት መሪዎችን በተመለከተ ደግሞ በየሃይማኖቱ የተገለጹትን መሰረታዊ የሰላምና ወንድማማችነት መሪዎችን መሰረት በማድረግ ለተከታዮቻቸው በማስተማር አማኞች ለጽንፈኞች ጥሪ ጆሮ እንዳይሰጡና ከጽንፈኝነትና የሃይማኖት ጥላቻ እንዲርቁ በማድረግ የበኩላቸውን ኃላፊነት እንዲወጡ የኦሮሞ ፌዴራላዊ ኮንግረስ ጥሪ አቅርበዋል። በምዕራብ ሸዋ ዞን አቡነ ግንደበረት ወረዳ የመንግስት የጸጥታ ኃይሎች የሽብር ድርጊታቸውን አጠናክረው መቀጠላቸው ተሰማ። በአካባቢው የተሰማራው የጸጥታ ኃይል ህዝብን መዝረፍ፣ ማሳደድ፣ መግደልና ማሸበርን አጠናክረው መቀጠሉን ነዋሪዎች ተናግረዋል። ነዋሪዎች ለኦኤምኤን በስልክ እንደተናገሩት የመንግስት የጸጥታ ኃይሎች ያፈራነውን ንብረት ሁሉ እየዘረፉ ይገኛሉ ብለዋል። በቅርቡ ብቻ የመንግስት የጸጥታ ኃይሎች ከነዋሪው 300 ኩንታል የሚበልጥ እህል መዝረፋቸውን ነግረውናል። በተመሳሳይ ሁኔታ ባለፈው ሳምንት ከወረዳው ያነጋገርናቸው ነዋሪዎች የመንግስት የጸጥታ ኃይሎች 48 ኩንታል እህል በመኪና ጭነው መውሰዳቸውን ነግረው ነበር። በተጨማሪም ከ250 በላይ የቤት እንስሳት በእነኚህ ኃይሎች የተዘረፉ ሲሆን የብልጽግና መንግስት የጸጥታ ኃይሎች የአርሶ አደሩን በጎችና ፍየሎች እዚያው በአርሶ አደሩ ቄ አርደው እንደሚበሉ ምንጮች ገልጿል። በቅርቡ መንግስት በአቡነ ግንደበረት ወረዳ የድሮን ጥቃት የሰነዘረ ሲሆን በጥቃቱ የብዙ ንጹሐን ሕይወት ጠፍቷል፣ በውል ያልታወቀ ንብረትም ወድሟል። የአየር ጥቃቱን ተከትሎ ህብረተሰቡ ቀዬና ንብረቱን ትቶ ወደ ጫካ በመሸሽ በየዋሻው ተደብቆ በአስከፊ ሁኔታ ውስጥ እንደሚገኝ መዘገባችን ይታወሳል። በምስራቅ ሸዋ ዞን ፈንታሌ ወረዳ የመንግስት ወታደሮች በህዝብ ላይ አሰቃቂ ግድያ መፈጸማቸው ተገለጸ። የኦሮሞ ነጻነት ሰራዊትን ማሰስ በሚል የተሰማራው የብልጽግና መንግስት የጸጥታ ኃይል አምስት ንጹሐን ዜጎችን መግደሉንና አራት ማቁሰሉን ነዋሪዎች ለኦኤምኤን ተናግረዋል። ይህንን መንግስታዊ ሽብርተኝነትን በመሸሽ ህዝቡ ከፈንታሌ ወረዳ ኤቢትና ሀሮ ቀርሳ ቀበሌዎች በመፈናቀል ላይ እንደሚገኝም ተገልጿል። ነስርዲን ሁሴን ዝርዝሩን ያክልበታል።
ጸረ ሽምቅ ኦፕሬሽን ስም የተሰማራው የመንግስት የጸጥታ ኃይል በምስራቅ ሸዋ ዞን ፈንታሌ ወረዳ አሰቃቂ ግድያ መፈጸሙን ሰማን። በቅርቡ ዴቤቲና ሀሮ ቀርሳ በተባሉ የፈንታሌ ወረዳ ቀበሌዎች የመንግስት ሰራዊት በብዛት መስፈሩን ተከትሎ በውንብድናና ሽብር ተግባራት ተጠምዷል ይላሉ ነዋሪዎችም። በመካከላችሁ የኦሮሞ ነጻነት ሰራዊት አለ በሚል ያለምንም ማስረጃ ህዝቡን መበጥበጥ የጀመረው የመንግስት ኃይል አርብቶ አደር በሆነው የከረዩ ማህበረሰብ ላይ ተኩስ ከፍቶ አምስት ንጹሐንን ገሎ አራት ማቁሰሉን ነዋሪዎች ነግረውናል። ቡልጋ ቦሩ፣ አብዶ፣ ሀዌና ያደሳ የተባሉ ግለሰቦች ከተገደሉት መካከል መሆናቸውንም ተናግረዋል። ነዋሪዎቹ ለኦኤምኤን በሰጡት አስተያየት በ10 ወራት አካባቢው ላይ የሰፈሩት የመንግስት ኃይሎች የኦሮሞ ነጻነት ሰራዊት ማሰስ በሚል ህዝቡን መደብደብና መግደልን ስራቸው አድርገውታል ይላሉ። የኦሮሞ ነጻነት ሰራዊትን እናንተ ናችሁ የምትደብቁት፣ እናንተ ናችሁ የምትንከባከቧቸው በሚል በከብቶች ጠባቂ ግለሰቦች ላይ ተኩስ መክፈታቸውን ነዋሪዎች ይገልጻሉ። እነኚህ ኃይሎች በከፈቱት ተኩስ የሰዎች ሕይወት ሲጠፋ ሌሎች ቆስለዋል ያሉት ነዋሪዎቹ የት እንደደረሱ የማይታወቁ ሰዎች መኖራቸውንም አክለው ነግረውናል። ካለፈው ሮብ ጀምሮ አርብቶ አደር የከረዩ ማህበረሰብ በዴቤቲና ሀሮ ቀርሳ ቀበሌዎች ከቀዬና ንብረታቸው ተፈናቅለው ወደ ፈንታሌ ወረዳ ሌሎች ቀበሌዎች ሸሽተው እንደሚገኙ ምንጮች ይገልጻሉ። የፈንታሌ ወረዳ አርብቶ አደሮች በዚህ ዓመት ዝናብ መጥፋቱን ተከትሎ በተከሰተው ከፍተኛ ድርቅ ሰቆቃ ውስጥ የሚገኙ ሲሆን፣ የአካባቢው ሕዝብ በመንግስት የተፈጸመውን የሚችሌ አባገዳዎች የጅምላ ግድያን ተከትሎ አሁንም ክፉኛ ተሸብሮ ይገኛል። በሌላ በኩል አካባቢው በጽንፈኛ የአማራ ኃይሎችና በአሸባሪው ፋኖ የሚደርስበት ጥቃት እየተፈተነ እንደሚገኝ ያነጋገርናቸው ነዋሪዎች አስታውሰውናል። በዚህ ሁሉ ችግር ውስጥ በሚገኘው ሕዝብ ላይ መንግስት ሌላ ጦርነት መክፈቱና ተጨማሪ ሰዎችን በቀያችን መረሸኑ የግፍ ግፍ ነው ይላሉ ነዋሪዎቹም። በዴቤቲና ሀሮ ቀርሳ የተፈጸመውን ግድያና የተስፋፋውን ውንብድና አሳሳቢ መሆኑን ተከትሎ አርብቶ አደር ህብረተሰቡ እንስሳቱን ትቶ ወደ አጎራባች ቀበሌዎች በመሸሽ ላይ ይገኛልን ብለዋል። በአካባቢው ባለፈው ሳምንት ገንደጋር ዲማ በሚባል አካባቢ የኢቱ ኦሮሞ ህብረተሰብ አባላት የሆኑ አምስት ሰዎች በተመሳሳይ ሁኔታ መገደላቸው ይታወሳል።
ውድ አድማጮቻችንና ተመልካቾቻችን፣ በድጋሚ እንኳን ለኢድ አልፈጥር በዓል አደረሳችሁ እያልን ዕለታዊውን ዜና በዚህ እንቋጫለን። መልካም ቆይታ።